የምግብ ዋስትናና የልማታዊ ሴፍትኔት መርሃ ግብር በከተሞች በተለያዩ ምክንያቶች ለማህበራዊና ኢኮኖሚያዊ ችግሮች የተጋለጡ ነዋሪዎችን የምግብ ዋስትና ለማረጋገጥ ብሎም በስራ እድል ተጠቃሚ የሚሆኑበትን ሁኔታዎች ለማመቻቸት በመተግበር ላይ የሚገኝ ፕሮግራም ነው። የአዲስ አበባ ከተማ አስተዳደር የምግብ ዋስትናና ልማታዊ ሴፍትኔት ኤጀንሲ በከተማዋ በከፋ ድህነትና ከድህነት ወለል በታች የሚገኙ ነዋሪዎችን በፕሮግራሙ ታቅፈው ተጠቃሚ እንዲሆኑ ለማድረግ የሚያስችለውን የመግባቢያ ሰነድ ከኢትዮጵያ ንግድ ባንክ ጋር የተፈራረመ ሲሆን፣ በመርሃ ግብሩ ዙሪያ በሚያጋጥሙ ችግሮችና በቀጣይነት በሚከናወኑ ተግባራት ላይ ከባለድርሻ አካላት ጋር መክሯል። የኤጀንሲው ዋና ዳይሬክተር አቶ አሳምነው ጌራ ወርቅ በባለፉት 5 ዓመታት በመተግበር ላይ የሚገኘው የመጀመሪያው ምዕራፍ የምግብ ዋስትናና የልማታዊ ሴፍትኔት መርሃ ግብር በከፋ የድህነት ወለል ላይ ለሚገኙ 55% የከተማዋ ዜጎችን ተጠቃሚ በማድረግ መድረስ መቻሉን ገልጸዋል።
በሀገር ደረጃ የፕሮግራሙ 70% የሚሆነው ከፍተኛው ተጠቃሚ ቁጥር አዲስ አበባ ነው። የአዲስ አበባ ብቻ በቀጥታ ድጋፍና በአካባቢ ልማት ስራው የሚሳተፉ ተጠቃሚዎች 415,923 ነው። ከድህነት ወለል በታች ካሉት ዜጎች 55%ቱን በመጀመሪያው ምዕራፍ ተጠቃሚ አድርገናል። አሁን ደግሞ ከቀሪዎቹ 45% ተጠቃሚ ካልሆኑት ውስጥ 21%ቱን ይዘን ተጠቃሚ እናደርጋለን ማለት ነው። ሌሎቹ የሚቀሩ ይኖራሉ። እነሱም ደግሞ በሌሎች ፕሮግራሞች የሚሸፈኑ ይሆናሉ ማለት ነው።
ኤጀንሲው ከባንክ ጋር የትስስር ስራዎችን በማከናወን በርካታ ዜጎችን በምግብ ዋስትናና በስራ እድል ተጠቃሚ እንዲሆኑ ማስቻሉን ያነሱት ዋና ዳይሬክተሩ፣ በቀጣይነትም በድህነት ቅነሳ ስራዎች ላይ ለመስራት የመግባቢያ ሰነድ ከኢትዮጵያ ንግድ ባንክ ጋር መፈራረማቸውን ገልጸዋል።
ባለፉት 5 ዓመታት እንግዲህ ባንኩም የራሱን የቻለ experience አለው ይህን ስራ መስራት፣ እኛም አለን። የነበሩ ጥንካሬዎችን ለይተናል፣ የነበሩ ጉድለቶችን ለይተናል። እነሱን በሚያርም መንገድ ጥንካሬዎቹ እንዲቀጥሉ፣ የነበሩት የአሰራር ችግሮች ደግሞ እንዲስተካከሉ ከባንኩ ጋር ውይይት አድርገን የመግባቢያ ሰነድ በመፈራረም ለቀጣዩ የ5 ዓመት ፕሮግራም የበለጠ ውጤታማና ስኬታማ እንዲሆን ለማስቻል ነው ዛሬ ከባንኩ ጋር መድረክ የፈጠርነው።
የኢትዮጵያ ንግድ ባንክ ተወካይ አቶ ደሳለኝ አለሙ በፕሮግራሙ የታቀፉ የከተማ ነዋሪዎችን የብድርና የገንዘብ አገልግሎት ተደራሽ በማድረግ ለተጠቃሚዎቹ የስራ እድል እየፈጠረ ከመሆኑ ሌላ ለባንኩ በንግድ እንቅስቃሴው ትልቅ አቅም እየፈጠረ መሆኑን ገልጸዋል።
በዚህ ፕሮግራም የታቀፉ ሰዎች ያው ስሙም እንደሚያመለክተው ልማታዊ ሴፍቲኔት ነው፣ ቀጣይነት አለው። ይህ ፕሮግራሙ ካለቀ በኋላ የሚቀጥሉ ናቸው። ስለዚህ ከቀጠሉ ስራ በራሳቸው ፈጥረው economically ራሳቸውን አጠናክረው ሲሄዱ የባንኩን ደንበኛ ሆነው ይቀጥላሉ ማለት ነው። ስለዚህ የባንክ ደግሞ ትልቁ ሀብቱ ደንበኞቹ ናቸው። ስለዚህ በዚህ ፕሮግራም የሚታቀፉ ሰዎች ለባንኩ ትልቅ ጠቀሜታ ስላላቸው አሁን በዚህ በ strategic partners በኩል መጡ እንጂ ወደፊት ትልቅ ለባንኩ አቅም የሚሆኑ፣ ትልቅ ገንዘብ ሊያንቀሳቅሱ የሚችሉ ማህበረሰቦች ስለሆኑ እሱንም እንግዲህ እንደ ሁለተኛነት ታሳቢ ማድረግ በዚህ ስምምነት ገብተን አገልግሎት ለመስጠት እየሰራ እንገኛለን።
በቀጣይም ከ109 ሺህ በላይ የሚሆኑ ዜጎች በፕሮግራሙ የሚታቀፉ መሆናቸው ተገልጿል።